በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሐረዩ እስጢፋኖስሃ ብእሴ ዘምሉእ ሃይማኖተ ወመንፈስ ቅዱስ። እምነትና መንፈስ ቅዱስ የሞላበትን እስጢፋኖስን መረጡ። የሐዋርያት ሥራ ምዕራፍ 6 ቁጥር 5። የተከበሩ መጋቤ ጥበብ ቀሲስ ጌቱ ሞቲ፣ የሀገረ ስብከታችን የብፁዕ ሊቀ ጳጳስ ልዩ ጸሐፊ፣ የተከበሩ መጋቤ ሃይማኖት ቀሲስ ዓለሙ በቀለ፣ የሀገረ ስብከታችን የገዳማትና ቅርስ የሕዝብ ግንኙነት ክፍል ኃላፊ፣ ጣዕመ ዓለምን ንቃችሁ ስለ እግዚአብሔር መንግሥት የመነናችሁ አበው መነኮሳት፣ የገዳማትና የአድባራት አስተዳዳሪዎች፣ የእግዚአብሔርን መንጋ በቃለ ወንጌል ሥልጣን የምትጠብቁ የገዳማትና የአድባራት መምህራነ ቤተ ክርስቲያን ወንድሞቼ፣ በወርቃማ ዘመናችሁ ለእግዚአብሔር ክብር የምታሸበሽቡ የሰንበት ትምህርት ቤት መዘምራን፣ ይህንን ታሪካዊ ቦታ እግዚአብሔር በሰጣችሁ ዘመን ታሪካዊ አሻራችሁን ለማኖር ከትርፋችሁ ያይደለ ከፍቅራችሁ ሃይማኖት አስገድዷችሁ በብዙ የምትደክሙ የልማት ኮሚቴ አባላት፣ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን አምላከ አበው አምላከ ቅዱሳን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። እንኳን ዕለተ ኅሪት ለተባለች በጸጋ ለተመረጠች በረከት ለምንቀበልባት ለቅዱስ እስጢፋኖስ በዓለ ሲመት ዕለት በሰላም በጤና አደረሰን አደረሳችሁ። እንኳን አደረሰን፣ እንኳን አደረሳችሁ። በጣም ለጥቂት ደቂቃ የዛሬውን በዓላችንን አስመልክቶ ቤተ ክርስቲያናችን ይህንን በዓል ለምን እንደምታከብር በልባችን ሰሌዳ ጽፈን በአእምሯችን ሐሳቡን ሰንቀን ለማያውቁ እንድናስረዳ ለእኛም የዕለት የዕለት ትምህርት እንዲሆነን እንመካከራለን። እኔ ሁል ጊዜ ደጋግሞ ማሳሰቡ አንዳንዴ ያስጨንቃል፣ ግራ ያጋባል። ግን መምህራነ ቤተ ክርስቲያን አስታዋሾች ነንና ስለ በጎ ጉዳይ አንሰለችም።
በጎውን ነገር ከማሳሰብ ከቶውኑ ልንቦዝን አንችልም። ዘመዶቼ፣ የዘመኑን መከራ መናገር ብቻውን መከራውን አያቀለውም። መከራው እንዲቀልልን የቃል ኪዳኑ ታቦት ፊታችን በቆመ ቁጥር፣ ደግሞም በዓል ሳይኖር በቤተ እግዚአብሔር ቅጥር እየተገኘን በእግዚአብሔር ፊት ማልቀስ መከራውን ያቀለዋል። ለቅሶ መከራን የምናቀልበት፣ በእግዚአብሔር ፊት ባነባን ቁጥር ስቃያችንን የምናረግብበት ወሳኝ ጊዜ ነውና ታቦት ቆሞ መቀመጥ የተገባ አይደለም የሚለውን የዘወትር መልእክት እንዳትረሱ ለማሳሰብ ነው። አሁን ቁጭ ያሉት ሕፃናቱ ናቸው፣ አቅም ያላቸው። በጣም የሚገርመው ስንቀመጥ ድካመ ሥጋ ይጸናል። መልእክቱን አናደምጠውም፣ ወደ እንቅልፍ እንሄዳለን። ሥጋ በመድከሙ ምክንያት አእምሯችን ጉዳዩን አይይዝምና ከታመመ ሰው በቀር፣ ሌሊት በስብሐተ እግዚአብሔር ካደሩ ከሊቃውንት በቀር ታቦት አቁሞ ምዕመን አይቀመጥም። እንዳይደክማችሁ በተቻለ መጠን የመድረኩን አገልግሎት ሰብሰብ ለማድረግ እንሞክራለን። ሌላው መታሰብ ያለበት ዶክተር ዳግም አሁን እንዳሳሰቡ መድረኩ ጌጠኛ ሲሆን ያ ገደል የነበረው ስፍራ ተደልድሎ ሰፊ አውደ ምሕረት መዘጋጀቱ በየጫካው እንድንደበቅ ሳይሆን ፊት ለፊት መጥተን መማማር እንድንችል ስለሆነ በዛሬው በዓል በጣም ብዙ ቁጥር ያላቸው ምዕመናን አሉ። ደግሞ ይሄ ታላቅ ስፍራ በአጸድ ያጌጠ ስለሆነ ጥላ ጥላውን እየፈለጉ ራቅ ብለው ያሉ ምዕመናን አሉ። ለጊዜው ወቅቱ ስለማይፈቅድ እንጠጋጋ አልላችሁም። ነገር ግን ባላችሁበት ሆናችሁ መልእክቱን በማድመጥ ቤተ ክርስቲያን ለምታስተላልፈው ጥሪ ተግባራዊ ምላሽ እንድትሰጡ አደራ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። አሁን በነቃ መንፈስ ማድመጥ እንድንችል ያቆመንን አምላክ እግዚአብሔርን፣ ችግሮቻችንን የምታነሳ፣ ስቃያችንን በቃ የምትል፣ እንቆቅልሻችንን የምትፈታ፣ በሕይወታችን የመጣውን አስጨናቂ ነገር ነቅለህ የምትጥል ደገኛ አባት አንተ ነህና ምስጋና ይገባሃል ብለን ከፍ ባለ ድምፅ እግዚአብሔርን እናከብራለን፣ እናመሰግናለን። ወኀረዩ እስጢፋኖስሃ ብእሴ ዘምሉእ ሃይማኖተ ወመንፈስ ቅዱስ። እምነትና መንፈስ ሁላችሁም የዛሬ 18 ቀን እንደተነጋገርነው ርዕሰ ቃልን በአእምሮ ይዞ መሄድ መንፈሳዊ ግዴታ ነውና በዚሁ ልማድ ይህንን ኃይለ ቃል እኔ ካወጅኩ በኋላ እንድታስተጋቡ እጠይቃችኋለሁ። እምነትና መንፈስ ቅዱስ የሞላበትን በሉ ሁላችሁ። የማይናገር አይኑር። በመናገራችን ቅዱስ እስጢፋኖስ ይባርከናል። የምናገኘው በረከት ብዙ ነው። ድምፃችሁ ከፍ ብሎ መስክሩ። እምነትና መንፈስ ቅዱስ የሞላበትን እስጢፋኖስን መረጡ። በጣም የሚደንቅ ቃል በሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ ተመዝግቦ እናነባለን። የዛሬው በዓላችን የቅዱስ እስጢፋኖስን መሾም የምንዘክርበት በዓል ነው። መሾም ሲባል እንደዚህ ዓለም ስልጣን ጉዳዩን እንዳታስቡት። የዚህ ዓለም ስልጣን የዛፍ ላይ እንቅልፍ ነው። ማለዳ ያጨበጨብንላቸውን በቀትር ውረዱልን ብለናቸዋል። እልል ብለን የተቀበልናቸውን የደም እንባ እያለቀስን ከላያችን ላይ ውረዱልን ያልንበት ዘመን ብዙ ነው። የዚህ ዓለም ኃያላን በእኛ ጣትና በእኛ ፈቃድ ይሾማሉ። አሁን የምንነጋገረው ታላቁ ሰማዕት ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ግን እንደ ምድራውያን ሰዎች የተሾመ አይደለም። ወገኖቼ፣ በሰው ለተሾመው ሰው ያረግድለታል። ዘመን ሲጥለው እንደ ተራ ይቆጥረዋል። እግዚአብሔር የሾመው የብልሽት ጊዜ የለውም። እንደ ተሾመ ይኖራል። በቃል ኪዳኑ እየጠቀመ ይኖራል። በቃል ኪዳኑ ምስኪናንን እየደገፈ ለዘላለም ሕያው ሆኖ ይኖራል። እስቲ የነገሩን ጥልቅ እንመልከት። መጽሐፍ እንደሚናገር ሐዋርያት የወንጌልን አደራ ተቀብለው የሐዲስ ኪዳኗን ቤተ ክርስቲያን መመስረት ጀመሩ። በአደባባይ ማስተማር ጀመሩ። የሚመጣውን ስለት ሳይሰቀቁ፣ በሥጋቸው ላይ የሚመጣውን መከራ ሳይፈሩ ወንጌልን መመስከር ያዙ። በአንድ ቀን ስብከት መንፈስ ቅዱስ ኃይል ሆኗቸዋልና 3000 ምዕመናንን እንዳሳመኑ ቅዱስ ሉቃስ በሐዋርያት ሥራ መጽሐፍ ይነግረናል። ወገኖቼ፣ ተናግሮ ማሳመር፣ አመስጥሮ መርታት የሚቻለው መንፈስ ቅዱስ ያደረበት ስብዕና ሲኖረን ነው። መቼም ይሄ ዓለም ተናጋሪ የሚወድ ዓለም ነው። ሴቲቱ ተጠየቀች አሉ፣ ገንዘብ ያለው ያግባሽ አፍ ያለው ተብሎ። ሴቲቱ መለሰች፣ ገንዘብ ያለውማ ገንዘቡ ያለቀ ቀን ድሃ ይባላል፣ አፍ ያለው ያግባኝ ለምኖ ያሳድረኛል ብላለች አሉ። ይሄ የምድር ግንዛቤ ነው ወገኖቼ። ምድራዊው ዓለም የተሳካ ቋንቋ፣ የደረጀ ሐሳብን እያየ አቤት የንግግሩ ጥበብ ይላል። በንግግር ጥበብ የተጨበጨበላቸው ብዙ ምድራውያንን እናውቃለን። ሐዋርያት መንፈስ ቅዱስ ሰውነታቸውን ስለተቆጣጠረው፣ በኃይለ መንፈስ ቅዱስ ስላገለገሉ ተናግረው የተደነቁ አይደለም፣ ተናግረው ማሳመን የቻሉ ናቸው። 3000 ምዕመናን የሐዲስ ኪዳኑን ትምህርት፣ የክርስቶስን ሞትና ትንሣኤ፣ ዕርገትና አምላክነት ተረድተው በተዋሕዶ ሃይማኖት ጸንተው ኖሩ። ቁጥር መብዛት ጀመረ። ከ120ው ቤተሰብ ሌሎች ተጨማሪዎች መጡ። ይሄኔ ያመኑ ክርስቲያኖች መኖር ያለብንማ አንድ ላይ ነው የሚል ሐሳብ አመጡ። እንዴት የሚገርሙ ተማሪዎች ናቸው! የእግዚአብሔርን ቃል ከተማርን ጥምቀታችን አንድ፣ አምላካችን አንድ፣ ሃይማኖታችን አንድ ከሆነ የእኛ በምንለው ቀበሌ መኖር የለብንም። ማዕዳችን አንድ ሆኖ በጋራ መኖር አለብን የሚል የፍቅር ዓላማ ይዘው ተነሱ። ይሄ የፍቅር ማዕድ አጋፔ ይባላል። መንፈሳዊ ማዕድ ነው። እነዚያ ክርስቲያኖች አንድ አምላክ፣ አንድ ሃይማኖት፣ አንድ ጥምቀት እያለን በየግላችንማ አንመገብም፣ ምግባችንን እያመጣን በጋራ እንብላ አሉ። እንዴት የሚደንቁ ናቸው! እግዚአብሔር አንድነታችንን ይመልስልን። ዛሬ አንድ ሆኖ መብላት አይደለም፣ ለአንድ ሰዓት አንድ ሆኖ መቆም እኮ ተስኖናል። አንድነታችን አከርካሪውን እየተመታ ነው በፈታኞች። አንድ ላይ ነው መመገብ ያለብን አሉ። እነዚያ ክርስቲያኖች አንድ አምላክ እያለን እንዴት በየቤታችን እንመገባለን አሉ። ድሃ የለም፣ ሀብታም የለም፣ ጥቁር የለም፣ ቀይ የለም፣ ረጅም የለም፣ አጭር የለም፣ የዚያ የለም፣ የዚህ የለም፣ ሁላችን አንድ ነን፣ አንድ ማዕድ እንቁረስ አሉ። እግዚአብሔር ይሄንን ፍቅር ለሁላችን ያድለን። ወገኖቼ፣ ቤተ እግዚአብሔር እንኳ መተን አንድ ሆነን እኮ መቆም ተስኖናል። ከመቅደስ እስከ አፋ አንድነታችንን የሚፈትን ተግዳሮት መጥቶብናል። ወሰኑ። በዚያ ዘመን ቁጥር እየበዛ ሲመጣ አንድነቱን ለመሸርሸር የሚፈትኑ አካላት እንደተነሱም ሐዋርያት ሥራ ጸሐፊ ቅዱስ ሉቃስ ያስታውሰናል። ሐናንያና ሰጲራ የሚባሉ በትዳር ከብረው የሚኖሩ፣ ህብረቱን የወደዱ፣ ነገር ግን ነገ ምናልባት ይህ ህብረት ቢፈርስ ምን እንበላለን ብለው የሸጡት መሬታቸው ገንዘብ ላይ ስስት ያደረባቸው ሰዎች በቀሉ። ወገኖቼ፣ ነገን የምናድረው፣ ነገን የምንበላው እግዚአብሔር ካሳደረን ብቻ ነው። አንድ ሰው ገንዘብ ሲያጠራቅም አንድ ወዳጁ ተመለከተው። ምን ነው ገንዘቡን ለምን አጠራቀምከው ብሎ ጠየቀው። ለክፉ ቀን ቢሆነኝ ብሎ መለሰ። በደግ ቀን ያስቀመጡትን በክፉ ቀን መብላትማ ካለ ክፉ ቀን የሚባለው የታለ ተብሏል አሉ። ይሄ ማለት በኢኮኖሚ አስተሳሰብ ቆጥባችሁ አትደሩ ብዬ አዋጅ መናገሪያ አይደለም። ቆጥቦ ማደርና ክፉ ቀን እሻገርበታለሁ ብሎ መስገብገብ ለየቅል ነው ወገኖቼ። ምናልባት በኢኮኖሚ ትምህርት የጠነከራችሁ፣ ባንክ እየመራችሁ ያላችሁ ደግሞ የዛሬው ሰባኪ አትቆጥቡ አለ ብላችሁ ቡና እንዳትጠጡ አላልኩም እኔ። አሁን እነ ዶክተርና ሌሎች ተባብረው ልግስና አደረጉ የተባሉት ስለተረፋቸው ይመስላችኋል? ገንዘቡን ቢያስቀምጡት ነገ ክፉ ቀን ላይ እንበላለን የሚል ሐሳብ ስጋዊ ሆነው ቢያፈልቁ ገንዘቡ ያሳሳ ነበር። ሰው ነገን የሚያድረው እግዚአብሔር ሲያሳድረው እንጂ ባጠራቀመው ገንዘብ ልክ የሚኖርበት አቅም የለም። ነገ ቢጨልምስ ብለው ቆጠቡ። ሁለቱም የደረሰባቸውን ቁጣ የደረሰባቸውን አደጋ መጽሐፍ መዝግቧል። ወደ ዋናው ሐሳቤ ልምጣ። ምዕራፍ 6 ላይ እንድረስ። እየበዙ ሲሄዱ ብሎ ይጀምራል ጸሐፊው። ምን እያሉ ሲሄዱ? ይሄ ቃል ያስፈልገናል፣ በደንብ በሉት። ምን እያሉ ሲሄዱ? እየበዙ ሲሄዱ ከግሪክ ሀገር መጥተው በነበሩት አይሁድና በይሁዳ በኖሩት አይሁድ መካከል ክርክር ሆነ ይላል። ወገኖቼ፣ እየበዛን ስንሄድ እየተባላን ከሄድን አደጋ ነው። እየበዛን ስንሄድ እየተናቆርን የምናድር ከሆነ አደጋ ነው። እየበዙ ሲሄዱ ሲያበዛቸው ሳቱ፣ ቁጥራቸው ሲጨምር ደነዘዙ። እየበዙ ሲሄዱ ግሪክ የሚባል አገር ኖረው ወደ አይሁድ ምድር ወደ ይሁዳ የተመለሱ አሉ። ዘራቸው አይሁድ ነው፣ የመጡት ግን ከግሪክ ነው። በዚያው በይሁዳ ከተማ የኖሩ ደግሞ አይሁድ አሉ። ሌላ አገር ሄደው ሌላ አገር ያልተመለከቱ ናቸው። የሚደንቀው ሁለቱ መሃል የመጣው የሐሳብ ክርክርና ልዩነት ምንድን ነው? እዚያው ይተረጉምልናል። ከግሪክ የመጡትን አይሁድ መበለቶቻቸውን ችላ ይሉባቸው ነበር ይላል። ምግብ ይከለክሏቸው ነበር ነው ባጭር ቋንቋ። ማዕድ ሲያቀርቡ በይሁዳ ምድር ላሉት የሚሰጡበትና ከግሪክ ለመጡት መበለቶች የሚሰጥበት የድርሻ ልክ ልዩ ሆነ። ችላ ተባሉባቸው፣ አዘኑ። ክርክሩ የመጣው በእንጀራ ነው ባጭር ቃል። ወገኖቼ፣ ዛሬ ዓለም እየተባላ ያለው እኮ በእንጀራ ነው። ስለ ጭብጥ ገብስ ትውልድ እያለቀ ነው። ስለሚበላ እንጀራ ትውልድ እየተገፋፋ ነው። ወገኖቼ ባካችሁ፣ ሰው ጠግቦ የሚያድረው፣ ቆርሶ የሚጎርሰው፣ እንጀራም እንጀራ የሚሆነው እግዚአብሔር ሲባርክለት ብቻ ነው። በእንጀራ ምክንያት በመካከላቸው ልዩነት ሆነ። ለምን የእኛ መበለቶች ችላ ይባላሉ ብለው አዘኑ። ክርክራቸውን ግን ያመጡት ወደ ሐዋርያት ነው። ወገኖቼ እባካችሁ ክርክሮቻችሁን፣ አላግባባ ያሉ ሐሳቦቻችንን ወደ መንፈሳውያን አበው ይዘን እንቅረብ። አበው ሸምጋዮች ናቸው። አበው የተሾሙለት ዓላማ እንዲህ አይነት ልዩነትን እያጠበቡ ጥላቻን እየነቀሉ ፍቅርን መትከል ነው የሹመታቸው ዓላማ። የካህናት ሹመት መንፈሳዊ ነው። ምድራውያን ሲሆኑ መልአካዊ ተግባርን የሚያከናውኑ ናቸው። በሐሳብ ሲለያዩ፣ መበለቶቻቸውን ችላ ሲሉባቸው፣ የእንጀራ ክርክር ሲመጣ አቤቱታውን ይዘው ወደ ቅዱሳን ሐዋርያት መጡ። ወገኖቼ፣ ግራ ስትጋቡ፣ ሰፈር ስትጣሉ የት ነው የምትሄዱት? አሁን እንኳ ብዙ ክስ እኮ ያለው ሰው አለ።
ድንበሬን ገፋኝ፣ ክብሬን ነካኝ፣ ሕልውናዬ ላይ መጣ፣ በትዳሬ መጣች እየተባባለ ኦርቶዶክሳዊ ሆኖ ሸምጋይ ቤተ ክርስቲያን፣ የፍቅር ዳኛ የምትሆን ቤተ ክርስቲያን፣ መስቀል የያዙ አባቶቻችን እያሉ የእኛ ጉዳይ ፍርድ ቤት ገባ። ታዲያ እግዚአብሔር በየት ይታረቀን? በሞላ ጎደለ እየተጨቃጨቅን ለመንፈሳዊ ዳኝነት የተሾሙ አባቶቻችንን አቅልለን የእኛ ጉዳይ በዓለም አደባባይ ሲዳኝ እንዴት የእግዚአብሔር ቁጣ ይምጣ? ዘመዶቼ፣ ክርክሩን ወደ ሐዋርያት አመጡት። ሐዋርያው እኛ ወንጌልን መስበክ ትተን ማዕድን እናገለግል ዘንድ አይገባም። ከእናንተ መካከል በማዕድ የሚላላኩ ሰባት ሰዎችን ምረጡልን አለ ሐዋርያው። በደንብ ያዙልኝ። ቅዱስ እስጢፋኖስ ከገማልያል እግር ስር ቁጭ ብሎ የተማረ ነው ኦሪትና ነቢያቱ። ቁጥሩ ከ72 አርድእት ሆኖ ተቆጥሯል። የዮሐንስ ደቀ መዝሙር ነበረ፣ የመጥምቁ ማለት ነው። ወደ ጌታችን ትምህርት ይማር ብሎ መልእክት ከላካቸው ባለሟሎች መካከል አንዱ ነበረ። ይሄ ቅዱስ እስጢፋኖስ በመንፈሳዊ አገልግሎት ረድ ሆኖ ረዳት ሆኖ ይላላክ ነበር። አሁን በማዕድ የሚያገለግሉ በቤተ ክርስቲያን ዲቁና፣ ቅስና፣ ጵጵስና ናቸው። ስልጣነ ክህነቱ ይኸው ነው። ከዚያ ውጪ ለተልእኮ እንዲበጅ የሚጨመሩ ሌሎች ዝርዝር ሐተታዎች አሉ። ዓላማዬ ምስጢረ ክህነትን መግለጥ አይደለም። ዲያቆናትን ለመሾም፣ ዲያቆን የሚለው ቃል የግሪክ ቃል ነው። ዲያኮኖስ ከሚል የግሪክ ቃል የተወሰደ ነው። ሰራተኛ ማለት። ከእናንተ መካከል ሰባት ሰዎችን ምረጡ አለ። ሰባት ተመረጡ። 72ቱ አርድእት ውስጥ የተቆጠረው እስጢፋኖስ፣ ፊልጶስ፣ ጳርኮሮን፣ ኒቃሮና፣ ጢሞና፣ ጳርሜናና ኒቆላዎስ ሰባቱ ተመረጡ። የሚገርመው ከሰባቱ እንደ አንዱን እንኳን ለማስታወስ እስጢፋኖስ ይኸው በበረከቱ እያሰብነው ነው። አማላጅነቱ ይድረሰን፣ ጥበቃው አይለየን፣ ቃል ኪዳኑ አይጉደልብን። ስለ እስጢፋኖስ እያነሳን ነው። ኒቆላዎስ የሚባለው ሰባተኛው ግን ሌላ ትምህርት አምጥቶ ሌላ ሰፈር ተገኝቶ እስከ መጨረሻው ሳይቆይ ቆይቶ ተጎድቷል። እዚያ ውስጥ አልገባም። ታሪክ የሰሩ ይዘከራሉ። ከሰባቱ መካከል ምን አለ? በምዕራፍ 6 ቁጥር 5 ላይ መግቢያ ላይ እንደተነሳሁት ወሐረዩ እስጢፋኖስ ብእሴ ዘምሉእ ሃይማኖተ ወመንፈስ ቅዱስ፣ ሃይማኖትና መንፈስ ቅዱስ የሞላበትን እስጢፋኖስን መረጧል። ልብ ብላችሁ አስተውሉ። እምነት የሞላበትን፣ መመዘኛው በቀዳሚነት እምነት ነበር። በደንብ ተከተሉኝ። አለ የእልልታ ሰዓት። በደንብ አስተውላችሁ አዳምጡ። እልል ማለት ባለባችሁና ልባችሁ በፈቀደ ጊዜ ደግሞ ጎረቤት እየገላመጣችሁ እልል አትበሉ። ለብቻም ይቻላል። ለብቻ እልል ምንለው በገባን መጠን ነው። ጎረቤት እብድ ይለኛል ብሎ መሳቀቅ የለም። ምስጋና ጀምሮ እብዶች ብንሆን ለእግዚአብሔር ነው አለ ቅዱስ ጳውሎስ። ቃሉን እየሰማን እልል ብንል እብድ ብንሆን ደግሞ ለእግዚአብሔር ነው። ለእግዚአብሔር እያነሱ ክብራቸውን ትተው ዝቅ ብለው፣ እኔ ዛሬ በዚህ በዓል ላይ ዶክተር ሪፖርት ሲያቀርብ አሁን በዚህ ሰዓት በባትሪ በውድነት የሚፈለግበት፣ እባክህ ለነፍሳችን በአንተ ምክንያትነት እንዳን የሚሉ ሕሙማን እያሉ እሱ ከእኛ ጋር የቅዱስ እስጢፋኖስን በረከት ሽቶ ቆሟል። አያችሁ ለእግዚአብሔር ሰው እንዴት ዝቅ እንደሚል፣ እብዶች ብንሆን ለእግዚአብሔር ነው ብሏልና የጎረቤት መዋጮ እየፈለጉ ምስጋና የለም። ወደ ነገሬ ልመለስ። እምነት የሞላበትን ይላል። እምነት የማናየውን የሚያስረዳ ነው። እምነት ተስፋ የምናደርገውን የሚያስረግጥ ነው። እምነት የሞላበትን አለ። ይሄንን ለመተርጎም አንድ ቃል ላስታውሳችሁ። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ እንዲሁም ዲያቆናት ይላል። ሶስት ሹመቶችን ይናገራል። የኤጲስቆጶሱን አላነሳው።
ዲያቆን ብለን ስለጀመርን፣ በነገራችን ላይ እስጢፋኖስ ሊቀ ዲያቆናት ይባላል። ምን ይባላል? ጥሩ ታይዟችሁ። ምን ይባላል? ስሙን ጨምራችሁ ጥሩልኝ። ምን ይባላል? ሊቀ ዲያቆናት እስጢፋኖስ በሉ እስቲ ድምፃችሁን ከፍ አድርጋችሁ። እንዲህ ተብሎ ሲነገር ይሄ እኛ ጋር እንደሚላላከው ሊቀ ዲያቆን እንዳታስቡ። ሊቀ ዲያቆን ለጊዜው የሰባቱ አለቃ ስለሆነ ነው። አመጣጡ ግን ከገማልያል ይጀምራል ብዬ ቅድም ጠቁሜያችኋለሁ። ተራ ልዑክ ማለት አይደለም። ሊቀ ዲያቆን ብቻ አይደለም የሚባለው፣ ቀዳሜ ሰማዕት ይባላል። እስኪ በሉ ስሙን ጨምራችሁ ጥሩልኝ። እንደገና ከጌታ በኋላ ከሐዋርያት ቀድሞ ሰማዕትነትን የተቀበለ ስለሆነ ቀዳሜ ሰማዕት ተብሏል። ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። ቀዳሜ ሰማዕት ተብሎ ተጠርቷል። ምን አለ ቅዱስ ጳውሎስ ስለ ዲያቆናት ሲናገር? ዲያቆናት ከመሾማቸው አስቀድሞ ጭምቶች መሆን አለባቸዋል። በጣም የሚደንቅ ነው። ጭምትነት ምንድን ነው? ዛሬ ዛሬ ጭምትነቱ በእህቶች አለ፣ እንኳን በወንዶቹ። ዲያቆን ወንድ ነው አይደል? የሴት ዲያቆናዊት የምትባል ሹም አለች። ከ60 ዓመት በላይ ነው እሱ። ከ60 ዓመት በኋላ ዲያቆናዊት ተብላ ትሾማለች። ምንድነው ዓላማዋ? ካህን ሴት ሲያወያይ ሲያናግር መሀል ላይ የምትቆም ናት። በነገራችን ላይ ስርዓቱ እኮ ጥልቅ ነበር። አሁን ስርዓቱን ባስተምር አንዱንም እየፈጸምነው ስላልሆነ ለካኛው አበላሽተን ነው ጉድ የፈላው እንባባል ነበር። ቅድምም የምስራች ተነግሮናል። ስርዓት ያጠኑ፣ ሕግ የሚጠብቁ፣ በቋንቋ የደረጁ የሰለጠኑ ሊቃውንትን የምናፈራበት ሰው የሚወለድበት ቦታ ነው ተብሏል። እንኳን ደስ አለን፣ እንኳን ደስ አላችሁ። ቀላል ተስፋ አይደለም። አረ በደንብ አመስግኖ። ይሄ ትልቅ የምስራች ነው ወገኖቼ። ዲያቆናት ጭምቶች ይሁኑ አለ መጽሐፍ። ጭምቶች አላብራራውም። በሁለት ቃል የማይናገሩ እች ናት እምነቷ። መሐላና ክህደት አብረው አይሄዱም። በሁለት ቃል የማይናገሩ፣ ለወለተ ማርያም ሌላ፣ ለገብረ ማርያም ሌላ፣ ለአባ ሌላ፣ ለመምህሩ ሌላ አይናገርም። ዲያቆን ለብዙ የወይን ጠጅ የማይጎመጁ። በነገራችን ላይ ለወይን ጠጅ የማይጎመጅ ማለትና ለሆድ ጥቂት የወይን ጠጅ ጠጣ ማለት ለየቅል ነው። ለወይን ጠጅ መጎምኘት ማለት ገና ሳይጠጡ እንደው ካልጠጣው ነፍሴ ሊወጣ ነው እያሉ ምራቅን ዋጥ ዋጥ ማድረግ ነው። ይሄ ኪሳራ ነው። ለወይን ጠጅ የማይጎመጁ፣ ነውረኛ ረብን የማይወዱ፣ ይሄ ነውረኛውን ቀልድ አጉሉን ቧልት የማይወዱ፣ ደግሞም በመጨረሻ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ። እንዴት የሚገርም ነው እናንተ ዲያቆናት ገና ምስጢር ይመልከቱ ሲባል ቋንቋው መጽሐፍ ቅዱሳዊ ነው። በንጹሕ ሕሊና የሃይማኖት ምስጢርን የሚይዙ፣ በቆሸሻ አይደለም፣ በንጹሕ ሕሊና። ምን አለ ልመለስ። ይሄ መመዘኛው ነው የዲያቆናት። በዲቁና አገልግሎት ያላችሁ ወንድሞች፣ የቤተ ክርስቲያን ልዑካን፣ እዚህ ሚዛን ላይ ራሳችንን እናስቀምጥ። እዚህ ሚዛን ላይ ራሳችንን አስቀምጠን ራሳችን ላይ ጉድለት ካገኘን ከሰማይ ዕዳ ለማምለጥ እባካችሁ ራሳችንን እንቆጥብ። ዛሬ ዛሬ እኮ የመቅደሱ ሰዎች ፈሪሃ እግዚአብሔር አጥተን እኮ እየበደልን ነው። ግድ የላችሁም፣ እግዚአብሔርን እንፍራ። አገልግሎታችን ስሙር እንዲሆን፣ ቅድመ እግዚአብሔር የሚደርስ እንዲሆን። እንግዲያውማ ከምሽቱ 3 ሰዓት ጀምሮ ከማሕሌቱ ከሰዓታቱ መች አጎደልን? ቅዳሴውስ ቢሆን የመላእክቱ ስርዓት መች ጎደለብን? እንኳን ለኢትዮጵያ እኮ ለዓለም ይበቃ ነበር። እዚህ ሚዛን ላይ ተቀምጠን የቱ ጋር ነኝ እንበል። እምነት የሞላበትን አለ ቅዱስ እስጢፋኖስ። በእምነት የበረታ ነበረ። በእምነቱ ላይ ጥርጥር የሚባል ነገር አልነበረውም። ወገኖቼ ሳያምኑ እንደማገልገል ኪሳራ የለም። Attendance እየፈረሙ የወር ደሞዝ ይቆረጣል አይቆረጥም በሚል እንዲሁ ማገልገል ከንቱ ነው። አምኖ ማገልገል እስጢፋኖስ ታጥቆ ያገለግል ነበረ፣ እምነት የሞላበት አለ። ቀጠለና መንፈስ ቅዱስ የመላበት፣ ልብ በሉ፣ መንፈስ ቅዱስ የሚሞላበት አላለም፣ የመላበት፣ ያደረበት፣ በደንብ ስራ ያሰራው የነበረ እስጢፋኖስ። እስጢፋኖስ ማለት በግሪክ ቋንቋ አክሊል ማለት ነው። አባቱ ስምዖን፣ እናቱ ሐና፣ አንዳንድ መጽሐፍም እናቱ ማርያም ትባል ነበር ይላል። ወገኖች አስተውሉ። መንፈስ ቅዱስ የሞላበት ነበረ። ቅድም ያነሳሁትን የሐዋርያት ሥራ ምዕራፍ 6ን በደንብ አንብቡት። ይከራከራል ሲጠይቁት፣ ጥያቄ ሲያመጡ ይመልሳል። እስጢፋኖስ ይናገርበት የነበረውን አንደበት ማንም መገዳደር አልቻለም ይላል። አያችሁ፣ ለካ መንፈስ ቅዱስ ያደረበት ሰው አንደበተ ርቱዕ ነው። መንፈስ ቅዱስ ያደረበት ሰው ተናግሮ የሚያሳምን ነው። ይከራከሩታል አላውያኑ፣ ይከራከሩታል ሐሰተኞቹ፣ ይከራከሩታል በጣዖት አምልኮ የተጠመዱቱ፣ እሱም ይመልስላቸዋል፣ መልስ ያሳጣቸዋል። አያችሁ፣ መንፈስ ቅዱስ ያደረበት ሰው የጠላትን አፍ ይዘጋል። ይሄ ብቻ አይደለም። ዝቅ ብላችሁ ስታዩ ደግሞ እነዚያ ተከራካሪዎች ትኩር ብለው ሲመለከቱት ፊቱ እንደ መልአክ ፊት ሆኖ አዩት ይላል። አያችሁ፣ እሱ የልዑል ባለሟል ነዋ። በሙሉ ዓይናቸው ማየት አልቻሉ። አረ በደንብ አመስግኑ፣ ግሩም ነው ይሄ። ፊቱ እንደ መልአክ ፊት። አያችሁ፣ ሰዎች ሲበቁ ከሰውነት ተሻግረው መላእክትን ይመስላሉ። እዚያ ማዕረግ ላይ ደርሷል ቅዱስ እስጢፋኖስ። መንፈስ ቅዱስና እምነት የሞላበትን እስጢፋኖስን መረጡ። ቁጥር 8 ላይ ወይገብር ዐቢየ ተአምረ ወመንክረ በውስተ ሕዝብ፣ በሕዝቡ መካከል ድንቅና ተአምር ያደርግ ነበረ ይላል። በዛሬው ዕለት በሐዋርያት እጅ የተሾመው ቅዱስ እስጢፋኖስ። ሿሚዎቹ ሐዋርያት ናቸው። በደንብ ያዙልኝ። ሊቀ ሐዋርያት ጴጥሮስ ሾሟቸዋል። ሿሚዎቹ ሐዋርያት ልክ በእኛ ቤተ ክርስቲያን ስርዓት እንዲገባችሁ አገላለጡ ድቁና ቅስና የሚሰጡ ጳጳሳቱ ናቸው። ጳጳሳቱ ያላቸው ስልጣነ ክህነት ሌሎችን ለመንፈሳዊ ዓላማ መሾም ነው። መቼም እንዳለመታደል ሆኖ ጳጳስ እንደ ኪስ ገንዘብ እንደ ቅርብ ባልንጀራ አሁን አሁን በራሱ በልጆቹ ተደፈረ እንጂ የጳጳሱ ክብርማ ቀላል አልነበረም። የጳጳሱ የክብር ጥግማ በቋንቋ የሚነገር አልነበረም። አባቶቻችን ስርዓቱን ሰርተዋል። ሿሚው ጳጳሱ ነው፣ ተሿሚው ዲያቆኑ ነው። ይሄ ዲያቆን መንፈስ ቅዱስ ያደረበት ስለነበረ አንደበተ ርቱዕ ነው። እምነት የሞላበት ስለነበረ ተአምር አድራጊ ነው። እንደው አንዱን ተአምር ላንሳ። ናኦስ የሚባል ጠንቋይ በዚያ ዘመን ሕዝቡን አስቸግሮ ነበር። ሕዝቡ የቅዱስ እስጢፋኖስን ቃል ሲሰማ ያረፍድና ወደ ቤት ሲመለስ መንገድ ላይ ደግሞ ናኦስ የሚባለው ጠንቋይ ታምር እሰራለሁ እያለ ግራ ያጋባዋል። ወገኖቼ፣ ምን ነው ደብረ ቀርሜሎስ እዚሁ በቀረን፣ አዳር ውሏችን ምን ነው እዚሁ በሆነልን። እዚህ ደብረ ቀርሜሎስ ሆነን አሁን ልባችን አርፎ በታቦቱ እየተባረክን፣ ቅዱስ እስጢፋኖስ በረድኤት እየባረከን፣ በእግዚአብሔር ፊት በምልጃ ጥያቄያችንን እያቀረበልን ነው። እዚህ ጸበል መጥተው እኮ ዕውራን በርተዋል። የጎበጡ እኮ ቀንተዋል። ቆስለው መጥተው በጤና ተመልሰዋል። ምነው ደብረ ቀርሜሎስ በቀረን፣ እዚሁ ምነው በሆንን። ምክንያቱም አሁን በዓሉ አልቆ ወደ ቤታችን ስንመለስ ደግሞ መከራው የሰይጣን ፈተናው ይቀጥላል። ሰይጣን በነገራችን ላይ ቃሉ በሚነገርበት አደባባይ አይገኝም። በኦፍ ተመስሏል። እዚህ የሚዘራውን የቃል ዘር በር ላይ መጣች ልጄ ብሎ ይቀበላል። እንዳንኖርበት ከልብ ለቅሞ ይበላል ይላል እኮ። በጣም ይደንቃል። በአፋ እኮ ነው የሚጠብቀን። ምነው ደብረ ቀርሜሎስ በቀረን። ናኦስ ከደጅ ሕዝቡን ያንገላታል። እስጢፋኖስ አስተምሮ የመለሰውን ሕዝብ ናኦስ ኑ ተሰብሰቡ አላቸው።
አሁን እስጢፋኖስ መንፈሳዊ አባት ሹም ሆኖ ነው። እኔ እኮ ይሻላችሁ ነበረ፣ ኑ ታሪክ ላሳያችሁ ብሎ አንድ በሬ እንዲያመጡለት አዘዘ። በሬው መጣ። ወደ በሬው ጆሮ ቀረብ ብሎ ምስጢር እንደሚናገር ሰው ሹክ አለው ለበሬው። በሬው ከሁለት ተሰነጠቀ እንደ ዳቦ። ምዕመናኑ ይቅርታ ናኦስ፣ ይሄ እስጢፋኖስ ንግግሩ ከባድ ነው፣ ልብ ይመስጣል፣ ብንከራከረው ያሳፍራል። እሱ ተናገረ እንጂ እንዳንተ በሬን ከሁለት መቼ ቆረሰ? አንተማ አምላክ ነህ ብለው ለናኦስ አጨበጨቡለት ይላል። አቤት የሰው ነገር ወገኖቼ! አንዳንድ ሰው በቅዱስ እስጢፋኖስ የሚቀየም እኮ አለ። አንዳንድ ሰው በእግዚአብሔር ጥያቄ አልተመለሰም ብሎ የሚወላውል ሰው አለ። ይሄ መልካም አይደለም። ይሄ መንፈሳዊነት አይደለም። ይሄንን አድርጎ የሕዝቡ ልብ እንደሸፈተ ሲሰማ ቅዱስ እስጢፋኖስ ከሁለት የተቆረሰውን በሬ አምጡልኝ አለ። ከሁለት ተሰንጥቋል በሬው። እስጢፋኖስ ቀላ አለ። የእሱን አምላክ ያውቃላ። የሞተ የሚያስነሳ አምላክ እንዳለው ያውቃል። ተራራ የሚደለድል፣ ሸለቆ የሚሞላ፣ እሳት የሚያጠፋ፣ አንበሳን ገራም በግ የሚያደርግ ለገብረ መንፈስ ቅዱስ እንዳደረገ ነብሩን አውሬውን ገራም በግ የሚያደርግ አምላክ እንዳለው ያውቃል። አሁን ናኦስ በሬ ከሁለት ተሰነጠቀ ብላችሁ ተገረማችሁ አላቸው። አዎ አሉት። ያንን በሬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በመንፈሳዊ ሹመት ስልጣኑ ቢባርከው እንደገና አካሉ ያለ ሰፊ፣ በ surgery እኮ አይደለም፣ በተአምራት ያለ ሰፊ፣ በ surgery አይደለም ያልኩት ዶክተር ፊት ለፊት ስለሚያይ መቼም የዶክተር ሙያ ቀዶ መስፋትም ጭምር ስለሆነ በዚህ ጥበብ አይደለም። በባረከው ጊዜ በሬው ከሁለት ተገጥሞ እምቧ ማለት ጀመረ። እንዲህ አለው እስጢፋኖስ በሬውን፣ እንዲህ አለው እስጢፋኖስ በሬውን፣ አንተ በሬ አለው፣ አቤት። ሂድና ናኦስን እስጢፋኖስ ይጠራሃል ብለህ ጥራው አለው። የሚገርም እኮ ነው። ቃል የሌላት አህያ በሰው ቃል ተናግራ የነቢዩን እብድነት አገደች ይላል ቅዱስ ጴጥሮስ። እግዚአብሔር ይችላል። አህያ አናግሯል። የቢታንያን ድንጋይ ለምስጋና አስነስቷል። የእኛ አምላክ ይችላል። አምላከ እስጢፋኖስ ይችላል። ወገኖች አስተውሉ። ሂድና ጥራ አለው። በሬው ወደ ናኦስ ሄደ። ናኦስ ጋር ደረሰ። በሰው ቃል ናኦስ አለው። ደነገጠ። ናኦስ ደገመለት። እስጢፋኖስ ይጠራሃል አለው። አዎ፣ መንፈስ ቅዱስና እምነት የሞላበትን የተመረጠው እስጢፋኖስን ማንም ይለዋል? ማንም ይጠራሃል አለው። በሬ እየመራ ናኦስ እየተከተለ እስጢፋኖስ ወዳለበት ቦታ መጣ። ህዝቡ እጹብ እጹብ ይላል። ይቅርታ እስጢፋኖስ፣ ይሄ ናኦስ አፈረሰ እንጂ መች ጠገነ? የጠገንክማ አንተ ነህ፣ የአንተ አምላክ ትልቅ ነው ብሎ እልል አለ። ወገኖች፣ እኛ እኮ ለሁሉ ቀበሌ ነው የምንመቸው፣ ለሁሉ እንመቻለን፣ ለሁሉ እንመቻለን። እንደ ቦይ ውሃ እየነዱን እየነዱን፣ አይ እኛን አይደለም ቢሾፍቱ ያሉት ይሻላል፣ እኛ አንነዳም። ወገኖች፣ ሁሉ እየነዳን እንዴት አይነት ኪሳራ ውስጥ ነው ያለ ነው። ናኦስማ አፈረሰ መች ጠገነ? አንተ ነህ አሉ። እባካችሁ ለሁሉ አትስማሙ። ለጠንቋይም እስማማለሁ፣ ለቤተ መቅደስም እስማማለሁ አይባልም። ለዓለምም እስማማለሁ፣ ለቤተ ክርስቲያንም እስማማለሁ አይባልም። በሁለት ዓለም መኖር በሁለት ልብ ማንከስ ይብቃ። አምላከ እስጢፋኖስ ይርዳል። አይቻልም። ናኦስ መጣ እየተመራ። ናኦስ ተዘጋጅቶ ነው የመጣው። አጋንንትን፣ የአየር አጋንንትን በምስጢር አዋርቷቸዋል። አሁን እስጢፋኖስ ጋር ስደርስ እናንተ ጋኔን እኮ ብዙ ያደርጋል፣ ግን አይጨርሰንም፣ የሚያስመልጠዋለን። ጋኔን ይሞክራል፣ እስከ መጨረሻው መጣል አይችልም፣ የሚያስመልጠዋለን። ጋኔን ይሞክራል፣ እስከ መጨረሻው እመቀመቃት አይከተንም። አምላከ እስጢፋኖስ ከቃል ኪዳኑ አንዱ በመተት በአስማት በጋኔናዊ አሰራር የተያዘ ወደ አንተ መጥቶ አምላከ እስጢፋኖስ ቢል፣ ጸበልህን ቢጠመቅ፣ የቤተ መቅደስህን ዕጣን ቢያሸት እውነት እልሃለሁ አስማት በሱ ላይ ስልጣን የለውም የሚል ኪዳን አለው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በደንብ አስተውሉ። ናኦስ ከአጋንንት ጋር ተነጋግሯል። እኔ እስጢፋኖስ ፊት እንደቆምኩ ሕዝቡን አስደንቃለሁ፣ ወደ ላይ ከፍ ከፍ እያደረጋችሁ ትወስዱኛላችሁ፣ ይኸው አረኩላለሁ፣ ያኔ ምን ይውጠዋል ተባብሏል ከአጋንንቱ ጋር። ናኦስ ሰው እያየው የነገራቸው አጋንንት ይዘውት ወደ ላይ ከፍ ከፍ ማድረግ ጀመሩ። ሕዝቡ ተደነቀ። እስጢፋኖስ አንተ በሬ ጠገንክ እንጂ ምን አመጣ? ይኸው ናኦስ ጥሎ ሊሄድ ነው አሉ። ይችን መልእክት እዚሁ ቦታ ተናግሬያታለሁ። አንድ ወቅት መቼም ጊዜው አልፏል፣ እግዚአብሔር ይመስገን፣ ዳግም እንዳንታለል እንጂ አረ ቻይናም ጠዋት ነበሩ፣ ታይላንድ እኮ ነው ቁርስ የበሉት እየተባለለት ታምራት እግሩን እያሳጠበ ሳላርግ ጠጡ እያለ ስንቱ ጨልጧል። እዚህ አዳማ፣ እዚህ አዳማ እግዚአብሔር ይማረን። አሜን በሉ እንጂ እግዚአብሔር ይማረን። ኧረ እኛማ እድለኞች ነን። ይኸው መድኃኒቱ ጸበል ቤቱ ወለል ብሎ ተሰርቶ 65,000 ካሬ ሜትር የክብር ቦታ ይዘን በሰማዕቷ ስም በሰማዕቱ ስም ተጠምቀን የምንድንበት ያለ ዋጋ የምንፈወስበት ጸበሉ አለን። እኛ እጣቢ ለመጠጣት እንደገና አንወርድም ወገኖቼ። አዎ እሱ ወደ ላይ ከፍ ከፍ ሲል ህዝቡ አረ ጥሎ ሊሄድ ነው እስጢፋኖስ፣ ከአንተ ጋርማ በመሬት ከምንጃጃል ናኦስ ነው አምላክ ብለው ለናኦስ እልል አሉ። አቤት ትውልድ! ይሄኔ መሳሪያውን አወጣ። መንፈስ ቅዱስና እምነት የሞላበትን እስጢፋኖስን መረጡ እንደተባለ ማኅደረ መንፈስ ቅዱስ ነውና በእጁ የያዘው ክርስቶስ የሞተበትን ደሙን ያፈሰሰበትን የእኛን ጭንቅ የወሰደበትን የጭካኔ ጦር የተወጋበትን ደሙ የነጠበበትን መስቀሉን ይዟልና በያዘው መስቀል አጋንንት ከፍ ከፍ ሲያደርጉት ናኦስን እሱ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብሎ አማተበ ቅዱስ እስጢፋኖስ። እሱ በመስቀል ሲያማትብበት በስውር ይዘውት የነበሩ አጋንንት ተበተኑ። ጥለውት ሲሄዱ ናኦስ ከሰማይ ቁልቁል እየተምዘገዘገ እስጢፋኖስ እግር ስር ተደፋ። እግዚአብሔር ይችላል። እግዚአብሔር ያደርጋል። መንፈስ ቅዱስና ኃይል የተመላ እምነት የሞላበት ምርጡ ቅዱስ እስጢፋኖስ ናኦስን አዋረደው፣ አጋንንትን አርበደበደ፣ ሰራዊት አጋንንትን በመስቀሉ ስልጣን መታ። የሚገርመው በኋላ ናኦስ አምኖ ተጠምቆ ከጥንቆላው ስራ ወጥቶ ነው ያለፈው። እግዚአብሔር ይመስገን። ቆሽሾ መሄድ ኪሳራ ነው ወገኖች። ልብ በሉ። ከዛሬው በዓል መልእክት ምን ተረዳችሁ? ይሄ መንፈሳዊ ሹመት ተሾሙ ተሸለሙ ብለን ልናደንቅ አይደለም። የተሾመልን ለእኛ ነው። መልሱልኝ፣ ለማን ተሾመ? ያመናችሁ መልሱልኝ። ቅዱስ እስጢፋኖስ ለማን ተሾመ? ለእኛ፣ ለእኛ ተሾመ። አዎ እሱ በእኛ ላይ ሹም ነው። የከበበንን ጋኔን በመስቀሉ ይጣልልን። ዙሪያችንን የያዘውን የክፉን መንፈስ አሰራር በመስቀሉ ባርኮ ያስወግድልን። የተሾመው ለእኛ ነው። እሱ ሹም ነኝና አክብሩኝ አላለም። ስለኛ ተሾመ። በማዕድ እንዲያገለግል ተሾመ። ዜና ዕረፍቱ ጥር 1 ቀን ይሰበካል። የሥጋው ፍልሰት መስከረም 15 ይሰበካል። ዛሬ በዓለ ሲመቱ ነው። ከዛሬው በዓል ምን ተረዳችሁ ወገኖቼ? ከዛሬው በዓል ምን ወሰዳችሁ አገልጋዮች? የዛሬው የቅዱስ እስጢፋኖስ በዓለ ሲመት ቆሞሳቱ፣ ካህናቱ፣ ዲያቆናቱ፣ ማሕሌታውያኑ፣ መምህራኑ እባካችሁ ልብ ብለን እናስተውል። የዛሬው ቀን እኛንም የሚዳስስ በዓል ነው። በእምነት ለእምነት እንስራ። እባካችሁ በእምነት እናገልግል። አዎ ምሉአ እምነት ናችሁ አባቶች ያውቃለሁ። አዎ በእምነት ጸንታችሁ እያስተማራችሁ ነው መምህራን አውቃለሁ። ሕይወታችን ተግባራዊ መገለጥ ይኑረው። ለልማድ አንጸልይ፣ ለልማድ አንቁም። በእምነት ዋጋ አገኝበታለሁ ብለን እንቁም። ይሄ ነው መንፈሳዊው መልእክት የመጀመሪያው። ሁለተኛው ሰይጣናዊ ሐሳብን በማፍረስ ተግቶ ማገልገል ያስፈልጋል። አገልግሎት ሰይጣናዊ ምሽግን ካላፈረሰ ከንቱ ነው። አሁን ችግራችን እኛ ስናገለግል ፍትፍቱ ይቀራል፣ ክብሩ ይቀራል፣ ጭብጨባው ይቀራል እያለ ዳር ዳሩን ነው የምንሄደው። መረረም ተወደደም ሐቁን መናገር፣ አገልጋዮች ሆይ ምዕመናን፣ እናንተም ብትሆኑ እያንቆለጳጰሰ የሚነግራችሁን አትውደዱ። እዚህ የመጣነው ጉድለታችንን ሰምተን ንስሐ ልንገባ እንጂ አወዳሽማ ከፈለግን ከጠጅ ቤት በቀር አወዳሽ ከየት ይገኛል? አዎ አለዚያ በማሲንቆም ያወድሳል። ምንም የሌለውን እቤት ሲገባ የሚቆርሰው ቂጣ የሌለውን እዛ ማዶ በረኪና እዚህ ማዶ በረኪና ወይንም አንትና ባለመኪና የሚል አወዳሽ ጠጅ ቤት ነው ያለ። ለውዳሴ አልመጣንም። ነቢዩ ኢሳይያስ እንዳለ ኑና እንዋቀስ ነው ያለው። ሕይወታችን እንዲገሰጽ ነው። በትምህርተ ተግሳጽ እንመን። ሰይጣናዊ ሐሳብን ማፍረስ። ዛሬ አንዳንድ አገልግሎታችን በሰይጣናዊ ሐሳብ እየታጀበ ከሆነ ኪሳራ አለው። ማፍረስ። መጨረሻ ላይ መንፈሳዊ ሹመት ሕይወትን እንኳ የሚያስከፍል ቢሆን ሕይወትን ለመክፈል አለመሳሳት፣ ሕይወትን ለመክፈል ወደኋላ አለማለት። እንዴ በጣም የሚደንቅ እኮ ነው። የቀደሙ አባቶች ሕይወታቸውን ነው የከፈሉት። ቅዱስ እስጢፋኖስ ሲሾም መጨረሻ ላይ በጥር 1 የሚዘከረው ታሪኩ የድንጋይ ዝናብ ነው ያጋጠመው። በድንጋይ ተደብድቦ ነው የሞተው። ስለሚገድሉት ይቅር በላቸው እያለ። እናንተ መንፈሳዊ አገልግሎት፣ መንፈሳዊ ሹመት እዚህ ውስጥ ያልተሾመ የለም። በነገራችን ላይ ድርሻ ድርሻ አለን እንጂ ሁሉ ሹም ነው። ወንዱ በ40 ቀን ሴቶቹ በ80 ቀን ለመንፈሳዊ አገልግሎት ልጅነት ሲሰጠን ተሹመናል። ይሄ ማለት ምዕመናኑ ገብተን ቀዳሽ እንሁን ይበሉ ማለት አይደለም። ቀዳሹ ወጥቶ ምዕመን ልሁን ማለቱ አይደለም። ድርሻ ድርሻ አለን። ለምሳሌ አልዓዛር ሞተ፣ ተቀበረ። መድኃኒታችን በአራተኛው ቀን መጣ፣ አለቀሰለት። አብነት ሊሆነን ለሞተ አልቅሱ ሊለን ከአቅም በላይ ሐዘን እንደማይገባ ሊያሳየን ቀጠለና የቆሙትን ሰዎች የመቃብሩን ድንጋይ አንሱ አላቸው። የሰዎቹ ድርሻ የመቃብሩን ድንጋይ ማንሳት። ቀጠለና አልዓዛር አልዓዛር ና ውጣ አለው። የሞተን ማስነሳት ውጣ ማለት የጌታ ድርሻ ነው። የሞተው እንደተገነዘ በጨርቅ እንደተጠቀለለ ወጣ። ከዚያስ ፍቱትና ይሂድ አላቸው። ሐዋርያቱን ፍቱ አላቸው። መፍታትና ማሰር የሐዋርያት ስልጣን ነው። አያችሁ፣ ድርሻ ድርሻ አለን። በመንፈሳዊ አገልግሎት ገንዘብን አይደለም፣ ጊዜን አይደለም፣ የተሰጠን ሹመት ሕይወት እንኳ ቢያስከፍል መክፈል አለብን። አሁን ይሄ ቦታ ከ2 ከ3 ዓመት በፊት ለተመለከተው፣ ኧረ ተዉት፣ ከ18 ቀን በፊት ላየው እንዲህ ተደላድሎ የምናየው ቦታ አልነበረም። መንፈሳዊ ሹመታቸውን ኃላፊነታቸውን የተረዱ ቤታቸውን ዘግተው ልጆች ቢያድጉ በእግዚአብሔር ነው፣ ስራ ቢሰራ እግዚአብሔር ስላቆመን ነው፣ ወጥተን ብንገባ ሞገስ ስለሆነን ነው፣ ሕይወት ለምሰጠው ሃይማኖት ጊዜና ገንዘብ የማይሰሰትም ብለው ይኸውና ገደሉን ደለደሉት፣ 65,000 ካሬ ሜትሩን አጠሩት፣ ሕንፃውን አደመቁት። እኛም በደስታ የተነጠፈ ምንጣፍ ላይ ቆምን። ከዚህ በላይ በረከት ከወዴት ይገኛል ወገኖች? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከበዓሉ በረከት እግዚአብሔር አያጉድልብን፣ ሰምቶ ከመጥፋት ይሰውረን። ሰማዕቱን ለአገልግሎት የለየ እኛንም ከሥጋ ፈቃድ ይለየን፣ በመንፈሳዊነት ያጽናን። ደስ ያላችሁ አመስግኑ፣ በደንብ አመስግኑ። ያስተማረንን አምላክ አመስግኑ። እንደገና